አልፈለግኩትም። በአንተ ላይ ቤተ መቅደስ የምኩራቧ ቤተ መቅደስ የለችም፣ እኔ ከአንተ ጋር አይደለሁም ብለህ ንገረው አለው። ሄደና ኢሳይያስ የአሞጽ ልጅ ነገረው። ምን ትላላችሁ? የእኛ እናት እግዚአብሔር መጥቶ ስብከት ግን አልተቀበልኩም፣ ዝማሬያችሁን አልተቀበልኳችሁም ቢላችሁ ምን ትላላችሁ? ትዕቢተኛ ናችሁ ትባሉ ምን ትላላችሁ? አደራ በመብርሃን ቂመኛ እንዳትሆኑ፣ በልባችሁ ትዕቢትን፣ ኩራትን፣ ሸፍጠኝነትን አስወግዱ። ስለዚህ ምን ነገረው? ኢሳይያስ ነገረና ምን አለው? የካህን ስራው መናገር ነው። የሰባክያን ስራ መናገር ነው። ምን ብሎ ትሞታላችሁ፣ በሕይወት አትኖሩም፣ ቤታችሁን አስተካክሉ። ደነገጠ። መስሎኝ እኮ ነው ጌታዬ፣ መስሎኝ ነው። ንግስናዬም ወጣትነቴም ዘመኔም ያንተ መስሎኝ ነው። በ28 ዓመት ጊዜ ሳይደርስ የሾምከኝ ለካ ያንተ አልነበረም ብሎ ወደ ግድግዳው ዙሮ ሲያለቅስ እግዚአብሔር ጸሎቱን ሰማ። ኢሳይያስ የአሞጽ አደባባይ አልደረሰም። ጠራው። እምባህን አይቻለሁ በለው፣ ጸሎትን አይቻለሁ በለው። አትፍራ። የቅድመ አያቶችን የአብርሃምን፣ የይስሐቅን፣ የነ ዳዊትን፣ የነ ሰሎሞንን ጸሎት ሰምቻለሁ። ከዕድሜ ላይ 20 ዓመት 15 ዓመት ጨምሬልሃለሁ። ምናሴ የሚባል ልጅ ወልደህ እስከምታሳድግ 15 ዓመት ሰምቻ እምባህን አይቼልሃለሁ። አትፍራ፣ እሞታለሁ ብለህ አትፍራ። አስባችሁታል? ቤትን አስተካከል የተባለ ሰው፣ ትሞታለህ የተባለ ሰው፣ ጊዜ ደርሷል የተባለ ሰው፣ መልአኩን ልኮ ግን ነቢዩን ልኮ ቻለው ነው የተባለው። 15 ዓመት ተቀመጠ። ምናሴ የሚባል ልጅ ወለደ። እኔና እናንተም አበቃላችሁ የተባልነው፣ አበቃለት የተባለ፣ ካንሰሩ ሊገል ነው፣ ስኳሩ ሊገል ነው፣ ግፊቱ ሊገል ነው ተብሎ እኮ ዛሬ ሴትዮይቱ እስላሚቱ ጠዋት መታ ምን አለች ተባለ። እንዲህ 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 ነበርኩኝ፣ ሐኪም ቤት ሄጄ ነበር፣ እንዲህ ተብዬ ነበር። መልአኩ ዜናዊ አዲስ ቅዱስ ገብርኤል አማኝ አይደለሁም፣ በሥጋዬ ግን አምኛለሁ። የታመመው ሥጋዬ ነው። ከአብራከ መንፈስ ቅዱስ አልተወለድኩም፣ ከማኅፀነ ዮርዳኖስ አልተጠመቅኩም። ግን አለማመኔን ተረዳኝ ብዬ ተሳልኩኝ። ይኸው ስለቴን ሰምቶ እጢው ጠፍቶልኝ ጸሎቴ ተሰምቷልና ለበረከቱ 1500 ምናምን ብዬ መጣሁ ጠዋት በኃላፊያችን በኩል ሲመሰክር ሰምተናል። ማን ሰምቷት ነው? በአንድ ቃል ማን ሰማት? እኛንም እግዚአብሔር ይስማን ዘመዶቼ። ስለዚህ ዘካርያስም መቅደስ ገብቶ ዕጣን እያጠነ እያጠነ እያለ በዕጣኑም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር፣ ያግዙት ነበር፣ በጸሎት ያግዙት ነበር። ከኔ ጋር ነው እባካችሁ፣ በመብርሃን አትሰረቁ፣ እስኪ አትሰረቁ። ከዚህ ገብቶ እንኳ ይስረቃችሁ፣ እንሰረቅ፣ ሕሊናችን ይሰረቅ፣ ሀሳባችን ይሰረቅ። ዓለም ላይ እኮ ያልተሰረቀብን ነገር የለም። እህቶቻችን፣ ወንድሞቻችን፣ ምን ያልተሰረቀው ነገር አለ? ተሰርቀናል እኮ። ለምን ጸሎት አረገ እንዳንባል ልብሳችን ተሰርቋል፣ አለባበሳችን እዩት፣ ባህላችን ተሰርቋል፣ ወጋችን ተሰርቋል፣ ስርዓታችን ተሰርቋል፣ አመጋገባችን ተሰርቋል፣ አለባበሳችን ተሰርቋል፣ አረማመዳችን ተሰርቋል፣ አነጋገራችን ተሰርቋል። አሁን እንዴት አደርሽ ብትሉ ደህና ነክ፣ እንደምን ነክ፣ ደህና አደርክ። ተሰርቀናል። መሰረቅ ስህተት ነው። ከዚህ ከገባችሁ በኋላ ደግሞ አትሰረቁ። መሰረቅ የሚባለው ነገር መኖር የለበትም። ስለዚህ ዘካርያስን በምን ይረዱ ነበራል? በጸሎት ይረዱት ነበረ። እናንተና እኔ ዛሬ ካህን እየረዳ ነው? እንዴት ነን? ጳጳሳቱን እየረዳናቸው ነው? አሁን እየረዳን ያለው በምንድን ነው? በሞት ያፈርስበላላችሁ በሐሜት ነው እየረዳናቸው ያለው። በሐሜት ገብታችኋል። ምዕመኑ ግን ያን ዘካርያስን በጸሎት ዙሪያውን አጅቦ ቤተክርስቲያኗን ዙሮ እየጸለየ በጸሎት ይረዳው ነበር። አስባችኋል? በጸሎት ይረዳው ነበር። ሁሉም መጽሐፉን አውጥቷል። ይጸልያል፣ ይሰግዳል፣ ይጾማል፣ ያለቅሳል። የማን የዘካርያስ አጋር ነው ያ ሁሉ ሕዝብ። እኔና እናንተ የካህኑ አጋር ነን። እኔና እናንተ የሰባክያኑ አጋር ነን። እኔና እናንተ የቤተክርስቲያን አጋር ነን። እኔና እናንተ የማን አጋር ነን? የማን ነን? ኧረ የማን ነን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ውድቀት ደርሶባታል ካል አባቶችን የማማት ውድቀት ገጥሞናል። እሱ ማለት ይሄ እኮ አውቀዋለሁ በሞትና 15 ዓመት ምናልባት እንደው እውነቱን ለመነጋገር ጉድ ስለሌለብኝ ነው እንጂ ጉድ ቢኖር እስካሁን ቂሜን ጎትታችሁ ጤና ይስጥልኝ ትሉኝ ነበር። ግን ጉድ የለብኝም። የአርያም ንግሥት እስካሁን መነኩሴ ነኝ። ነገ አላውቅም። መነኩሴ ሳልሆን ስቀር ደግሞ እነግራችኋለሁ። አሁን ለምን እንዳትጎትቱ። በአብዛኛዎቻችን ልትረዱን ይቅርና ልንራዳ ይቅርና መዝገቡ ቀርቶልሽ በወጉ መዳሩ ቀርቶልሽ በወጉ ባባሰጥሽ እኛ በአባቶች ባልጸድቅ ምን ባላማችሁም። አሁን ይህ የሚያማን ማን ነው ካል ራሳችንን እናንተን እኔን ነው፣ እኔን እናንተ ናችሁ የምታሙኝ። እኔ እኮ ሰው ነኝ። እስኪ እንርዳቸው፣ እስኪ እርዱን፣ በጸሎት እርዱን፣ እስኪ በጾም እርዱን፣ እስኪ በፍቅር እንረዳዳ፣ እስኪ በኢኮኖሚ ብቻ አይደለም፣ በኢኮኖሚ እንረዳዳ። ዘካርያስን ይረዱት ነበር። አትፍራ፣ በጎን ዙሪያውን እየው ሰው። በዚህ በአንደኛ ነገሥት ምዕራፍ 3 ቁጥር 9 ላይ የምትሻውን ለምን፣ አትፍራ። ሰሎሞን አቤት ጌታ ነው መጥቶ እግዚአብሔር አምላክ አትፍራ፣ እስኪ የምትሻውን ለምን እሰጥሃለሁ አለው። አየው፣ እንዲህ ቢልም እንዲህ ቢልም እንዲህ ቢል መሽሎኪያ የለም፣ እንዲህ ቢል ደግሞ ሕዝቡ ማለቂያ የለውም። ጌታ ያለው አቤት አለ። እያየው ነው አለው። አቤት አለ። ለቁጥር የሚያዳግት ሕዝብ ነው አለው። እና በዚህ ሕዝብ ላይ አለ እንዲወጣ ከፈለግ እንዲገባ ከፈለግ ማስተዋልና ጥበብን ስጠኝ አለው። እግዚአብሔር ተደነቀ። ማስተዋልና ጥበብ ሰጥቼሃለሁ አለው። ሳንፈራ ሳያስፈራን እግዚአብሔር ማስተዋልና ጥበቡን ያድለን። አሜን ያድለን በሉ እስኪ። አሜን ማስተዋሉን ያድለን በሉ እስኪ። እግዚአብሔር ከዚህ እንዲህ ካልሆነ መረዳዳት አንችልም። አሁን ማስተዋል ጠፍቷል። ማስተዋል ቤተ መቅደሳችን፣ ማስተዋል የሚያስተውለው ዓይናችን፣ የሚያየው ዓይናችን፣ የሚያስተውለው ልባችን፣ የሚሰማው ጆሮአችን፣ የሚያሸተው አፍንጫችን፣ አምስቱም የስሜት ሕዋሳቶቻችን ከእኛ ጋር የሉም። እግዚአብሔር ካልመለሰልን በቀር ከእኛ ጋር የሉም። በዘካርያስና በዘካርያስ ዙሪያ የነበረው በቤተ መቅደስ እሱ እግዚአብሔር እያነጋገረው የእሱ ረዳቶች ደግሞ ይዘው ሕዝቡን በሙሉ ዙሪያውን ቆሞ ዘካርያስን በጸሎት ይረዳው ነበር። ዘካርያስን እሱ በክህነቱ፣ ምዕመኑ ደግሞ በጾም በጸሎት በስግደት በምጽዋት እጃቸው ይመጸውታል፣ አንደበታቸው ይጸልያል፣ እግራቸው ቁሟል፣ ልባቸው በፍቅር ተሞልቶ ያገለግሉት ነበር። ዛሬ ውድቀታችን የሰፋው እናንተም ቤተ ክርስቲያን እናንተም እኛን እኛም እናንተን በእውነት ባለማገልገላችን ነው። ዘመዶቼ የሁላችንም ቀመር ነው፣ የሂሳብ ቀመር 0.0 ሲባዛ በዜሮ ዜሮ፣ ዜሮ ሙሉ ሙሉ ቁጥር ከዜሮ ይጀምራል። ዜሮ ግን በዜሮ ከተባዛ ዜሮ ነው። ለምን ይመስላችኋል አሁን ዜሮ የሆነው? ቤተ ክርስቲያን በእኔና በእናንተ ላይ ስለሌለች ነው። ቤት በራሱ ላይ ያለችው ግን ቅድስት ቤተክርስቲያን የሚያገለግለው ቅድስት ቤተክርስቲያን የሆነው ዘካርያስ ግን ሕዝቡም ያገለግለው ነበር፣ ሕዝቡም ይጠብቀው ነበር። እግዚአብሔር ደግሞ እሱ በጸሎት በማዕጠንቱ በዕጣኑ ያገለግለው ነበር። ስታገለግሉ እግዚአብሔር ይመጣል። ዛሬ እኮ ተነስተን 10 ብር አምጡ ላይ ዘቅዘቅ የምንለው ቤተ ክርስቲያን በእናንተና በእኔ ላይ ስለሌለች እንጂ ጥላ ዘቅዝቀን አንለምናችሁም ነበር። ለምን? ቤተ ክርስቲያን ከእናንተ ጋር ስላለች ቤተ ክርስቲያን እናንተ ግዴታ በአስራት በኩራት አወጥታችሁ ማገልገል ነበረባችሁ፣ ማንም ሳይጠይቃችሁ። ዛሬ ምን ስትሉ እንሰማለን? ምን እኒህ ቄሶች እኮ አብዝተውታል፣ ለማኞች። እኔማ እኮ እጅ እጅ ብለውኝ አልሄድም። ታቦት አቁሞ ይለምን። እሺ ምን እናድርግ? አትረዱም ካላችሁስ ዘካርያስን ረዱት። ከገንዘብ አልፈው በኢኮኖሚ፣ ከኢኮኖሚ አልፈው በጾም በጸሎት ረዱትኝ። ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። አያችሁ ስንረዳዳ፣ አያችሁ በፍቅር ስንጸልይ፣ አያችሁ በፍቅር ስንጾም፣ የመጣው ይበርዳል፣ የመጣው ይመለሳል። መልአኩ በዕጣኑ ይመጣል። መዝገበ ጸሎቱን አቁመሽ እየጸለይሽ እያለ ከመዝገበ ጸሎቱ ጫፍ መልአኩን ታይዋለሽ፣ መልአኩን ታይዋለህ። እየዘመርክ ከዝማሬው ከጓደኛሽና ከጓደኛሽ መካከል መልአኩ ቆሞ አብሮ ያሸበሽባል። እያጠነ እያለ በዕጣኑ ጫፍ ላይ ከቆመበት ጠርዝ ላይ መልአኩ ቆሞ አየው። መልአኩን ቆሞ ለማየት ያብቃን። ማን ያብቃን? አየው። አስባችኋል? በፍቅር በጾምና በጸሎት ፍቅር ሲኖር፣ ያለ ጾም ያለ ጸሎት ደግሞ ያለ ፍቅር፣ ጾም፣ ጸሎት፣ ስግደት፣ ምጽዋት ይላል፣ ማጣፈጫው ይላል ፍቅር ነው። ፍቅር ከሌለ አገልግሎት የለም። ማን ፍቅር ስለሆነ? ክርስቶስ የመዳን አምላክ የድንግል ማርያም ልጅ ፍቅር ስለሆነ፣ ክርስቶስ ፍቅርን ፍቅር የሆነውን አምላክ ካለበስነው አይታይንም። የለበሰው ካህን ግን አስቡትኝ። እያጠነ እኮ ነው እናት ዓለም፣ እያጠነ መልአኩ ተገለጠለት። አስባችሁ ብንጸልይ ምን ህዝቡ እየጸለየ እኮ ነው። እሱ ደግሞ ካህኑ እያጠነ ትዳሩ የተባረከ ነው። ትዳራችሁ አጥብቃችሁ ያዙ፣ መልአኩ እንዲገለጽላችሁ። ድንግልናችሁን ጠብቁ፣ ቅድስናችሁን ጠብቁ፣ ብኩርናችሁን ጠብቁ፣ እንዳትሸጡት ተጠንቀቁ። ትውልድ እኮ ሽጦታል። ተሽጠን እንዴ? ተሽጠናል እኮ። እነሆ አምላኩ እነ ንቡር ክቡር ከሆነ ቆየናል እንዴ? የለንም እኮ። የጠበቀው ሳይማረር አስባችሁታል። ትዳራችሁ ላይ እግዚአብሔር የሚዘገይባችሁ ስለምታለቅሱ፣ ስለምትበሳጩ፣ ምን አድርጌ ነው ሰዎቹ አሾፉብኝ፣ መሲና ናት አሉኝ፣ ፍታት ተባልኩኝ፣ አማቶቼን እንዲያ ላይ ተሸማቀቅኩኝ። አንዷ ሴት መጣችና ባለፈው እኔ ጋር ብዙ ሰው ይመጣል። እዚያ እንጦጦ ትንሽ እንደ እንደምታይ ይጮኻልና ንስሐ ልጅ አልወድም። በመሰረቱ መስቀል ማሳለምና ንስሐ ልጅ አልወድም። በጣም ደስ የሚለውም ደስ የማይለውም ነገር ማለት ነው። እና ብዙ ሰው ይመጣል እና ሴትዮቱ መጣችና ከአሜሪካ መጥታ ነው፣ ሲያስተምሩ አየኋት። በጣም ጥሩ ነው ያስተምራሉ። ይኸው ባለቤቴ ካገባሁኝ 8 ዓመት አለፈኛል። እና ምን ይሁን እናሳ አልወረድኩኝ። እሺ ምን ትሆኚ ጸናሽ? አለቅሳለሁ። እንባዬ ጮኸ። እሰይ እንኳን አለቀሽ። ለምን አለች። እግዚአብሔር ከአንቺ ጋር አይደለም፣ አልጸናሽም። ዘካርያስ አማኝ አይደለሽም። ዘካርያስና ኤልሳቤጥን ተመልከች። ጻድቁ ተክለ ሃይማኖት ለመውለድ እግዚአብሔርና ጸጋ ዘአብ ከ30 ዓመት በላይ አልቅሰዋል። እንደውም እግዚአብሔር ሁሉ ተነጥቃ ተወስዳ ነበረ። ዘካርያስ እያጠነ፣ ጸጋ ዘአብ እያጠነ ጠበቃት እንጂ እኮ የተክለ ሃይማኖት እናት ተወስዳለች። በዱርዬዎች ነገስታት ተወስዳለች። በመጥፎ አላውያን ነገስታት ተወስዳ፣ ጸጋ ዘአብ ግን በቤተ መቅደሱ እያጠነ እየጸለየ ሚስቱን ጠበቃት። መልአኩ መጣና አይዞ ጸጋ ዘአብ፣ ባለቤት አለች፣ ማንም አይነካትም፣ አትፍራ፣ ጸሎትህና ዕጣንህ ተሰምቶልሃል።
30 ዓመት። ስለዚህ አማኝ አይደለሁም ማለት ነው። እንደዚያ ነገር ነው። አይደለሽም አሁን ያለ ችግር ነው። ማተብ አስራለች። አሁን አንተ ጋር አማኝ ነው እንዴ? በመብራት ስሞትላችሁ ነን እንዴ? እንዳታፍሩ ነን እንዳትሉ አደራ። በመብርሃን አልጀመርንም፣ አልጀመርንም፣ ክርስትናውን አልጀመርንም። እኛ እኮ ባለዛሮች ነን፣ ጨፌ ጎዝጓዥ የዓመት ክርስቲያን እንዴ፣ ቢራ ጨላጭ፣ ሃይማኖት የለሽ፣ ሲደላን ማተብ የምንበጥስ፣ ሞቅ ሲለን ማተብ የምናስር፣ ተስፋ ስንቆርጥ ኦርቶዶክስ የማንሆን፣ ዳንስ ቤት መጠጥ ቤት የምንገኝ፣ ሲሞላልን ደግሞ አሸበረቀ ደመቀ የምንል፣ እነ ሞቃለ እነ ሁሉ አማረሽ፣ እነ ሁሉ አማረሽ እኮ ነው። ምን አይነት ሁሉ አማረሽ ነው? በመቤቴ እኔ ድሮ ሕፃን ሁኜ የቄስ ልብስ መልበስ ደስ ይለኛል። ታቦት ሊወጣ ሲል እየበረርኩ እንጂ አልብሱኝ አልብሱኝ አለቅሳለሁ። ቃቃጭር ታቃጭር ያቆመ ለካ አልነበርኩም፣ በመብርሃን አልነበርኩም። እኔና እናንተ ነጠላ ስለለበስን፣ ጧፍ ስላበራን፣ ማተብ ስላበራን፣ ጨፌ ጎዝጉዘን አይቻልም። በዚህ የሚወረስ አንድም ነገር የለም። አልፈውታል። እነ ጸጋ ዘአብ፣ እነ ዚሐርያ፣ እነ ስምዖን፣ እነ አቅሌስያ፣ ገብረ መንፈስ ቅዱስ እነ እነ ሐና፣ እነ ኢያቄም፣ እናት ዓለም ወላዲተ አምላክ እምቦሳው እምቦሳ ተወልዶ፣ እምቦሳው እምቦሳ ወልዶ፣ እምቦሳው ጨረቃ ወልዳ፣ ጨረቃው ፀሐይ ወልዶ፣ ጨረቃው ድንግል ማርያም ሆና ፀሐዩ ክርስቶስ ሆኖ የተወለደላት ሰማይ ወምድር ሰማይና ምድር የማይችለውን የቻለችው ወላዲተ አምላክ። ይህን ደግሞ ድጋሚ 80 ዓመትና 90 ዓመት አልፏቸው ልጅ መውለድ አቤት መጽናት! የአባቶቻችንን ጽናት ያድለን ዘመዶቼ። አሜን። ጽናቱን ይስጠን በሉ እስኪ። ምክንያቱም ካልሰጠን እኛ ራስ ወዳድ ነን። መጽናት አለብን። በጣው ሲቁሙ እንቁማለን። አሁን ቁሙ እያልኳቸው አይደለም። በመሰረቱ የራቃችሁ ቀሩ ደስ ይለኛል እንጂ ብዙ መቆም ግን ማለት መጽናት፣ መበርታት፣ ባለበት መቆም አለብን። ቁመን እየጠበቅን ነው። ቁመን እየጠበቅን ነው። የሰላም አምላክ ሰላም ስጠን። ቁመን እየጠበቅን ነው። እየጸለይኩ እየጠበቅኩ ነው። እያነበሁ እያለቀስኩ እየጠበቅኩ ነው። ተንበርክኬ እየጠበቅኩ ነው። በቤት እየተመላለስኩ እየጠበቅኩ ነው። ጸበሉን እየተጠመቅኩ እየጠበቅኩ ነው። የኔ ጌታ አትፍራ በለኝ። የምጸልየውን ጸሎትና የምጾመውን ጾም፣ የምመጸውተውን ምጽዋት፣ የማሸበሸበውን ሽታ፣ የማቀርበውን ዝማሬ፣ የምሰብከውን ስብከት፣ የምቀድሰውን ቅዳሴ ተቀብያለሁ በለኝ በሉት። እግዚአብሔር ይቀበልልናል። ማን ይቀበልልናል? ተቀበላቸው። ስለዚህ መልአኩ ቆሞ ታየው። ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ምክንያቱም የገባ ሰው የለም። መቅደስ ብቻ ነው፣ እሱ ብቻ ነው። ተራ የደረሰው እሱ ነው። መልአኩ ማየት አስባችኋል። ዛሬ እኮ እነዚህ ብዙ የአእምሮ በሽተኞች በመሰረቱ ኢትዮጵያ ውስጥ በአብዛኛው የአእምሮ ህመምተኛ ነን። በአብዛኛው አሁን ዘመዶቻችን ጎረቤቶቻችን አይታችኋቸው ከሆነ በጣም የአእምሮ ህመምተኛ ከመሆናቸው ብዛት ሄሎ ኢየሱስ ሲሉ ታያቸዋላችሁ። ንግድ ባንክ አምጡና ብራችሁን የአዋሽ ባንክ፣ የንግድ ባንክ፣ የከሌ ባንክ ብራችሁ ሞላላችሁ ሲሉ እናያለን። በቴሌቪዥን ሳያት እኔ እያስተማርኩ ስታየኝ ጸነሰ። ኧረ እባክህ እኔ ብዙ ዓመት ሰበኩ እንኳን የጸነሰ ወይ ብቅ ያለ የለም። ህመምተኞች ነን፣ መመርመር አለብን። ችግር አለብን። አንድ ቀን ስለ እኔ አሁን ስለሰበኩ ብቻ እንደዚህ እኔ ነገርኳችሁ። በቆብ የሚከበር ምንም ቆብ አያድንም አይደለም፣ አያጸድቅምም፣ አያስኮንንም። አባ በቆብ ተሸፍኖ ቢሰርቅ ቢዘሙት ቆብ ስለጫነ መነኩሴ አይደለም። ምንኩስናው የሚያጸድቀው ድምፀ አራዊትን ጠባ አጋንንትን ታግሼ እንደ አባቶቼ ድንጋይ ተንተርሼ ጤዛ ልሼ በዚያው ብጸና ነበር። አልጸናውም። አባስ ሞተሃል። ጸሎት እንደዚህ የሚባል ነገር የለም። አይቻልም። ማንን ነው የምናወናብደው? መጽናት ካልቻል አይቻልም።
ከቤታችሁ ውልብ ቢልባችሁ ምንድን ነው የምትሉት? አሁን ከቤታችሁ ገብታችሁ አንድ የሆነ ጥላችሁ ነው እኮ ጥላችሁ አሁን እንደዚህ ስትሉ ተመልከቱ። የእኔን ጥላ እዚህ አለ። ጥላዬ ካስደነገጠኝ ነው ማለት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ከሚል መስላይ ዘካርያስ ደነገጠ። የቆመው ማን ነው? የቆመው ማን ነው? የቆመው መልአኩ ነው። በሉ እስኪ በአንድ ቃል የቆመው በሉ እስኪ መልአኩ ነው። አትፍራ። ስለዚህ የቆመው ዘካርያስ አለው። አቤት አለ። መልአኩ እንዲህ አለው፣ ዘካርያስ ሆይ አለው። አቤት አለ እየተንቀጠቀጠ። እስኪ እንደው እግራችሁ ሲንቀጠቀጥ ገጥሟችሁ ያውቃል? ድንጋጤ ተንቀጠቀጠ። ስሙን ጠራው። ዘካርያስ አለው። አቤት አለ። አትፍራ። ምክንያቱም ፍርሃት ወደቀበት፣ ፍርሃት ወደቀበት። ፍርሃት ወድቆባችሁ ያውቃል? አሁን አንፈራም። ፍርሃት ወድቆብናል እኮ መብራት። አሁን እኮ ፍርሃት ስንበላ ፍርሃት፣ ስንለብስ ፍርሃት፣ ስንወጣ ፍርሃት፣ ስንገባ ፍርሃት። ለምን አማኞች አይደለንም? ዘካርያስ እንኳን ፍርሃት እንደ መርግ ላዩ ላይ ወደቀበት። መርጋችንን እግዚአብሔር ያንሳልን ዘመዶቼ። መርግ የሆነ ማንነት እኛ ላይ ተጭኖብናል። መርግ የሆነ ኃጢአት፣ መርግ የሆነ በደል፣ መርግ የሆነ ዘረኝነት፣ መርግ የሆነ ቂም በቀል፣ መርግ የሆነ ክፋት። ስለዚህ ዘካርያስ አቤት አለ። ፍርሃቱን ከወደቀበት አነሳለትና መልአኩ ባየው ጊዜ ደነገጠ። ነገር ዘካርያስ ሆይ አቤት አለ፣ ጸሎትህ ተሰምቶልሃል፣ አትፍራ። የሚያስደነግጥ ነገር የለም። እውነተኛ ካህን ነህ። እውነተኛ ካህን እናንተ ዮሐንስ አፈወርቅን እነ መጥምቀ መለኮትን ቅዱስ ዮሐንስ አስቦ ዛሬ ሰባኪ ነኝ የሚል ካለ ተሸውዷል። ዛሬ ሰባኪ ነኝ እውነተኛ ሰባኪ ነኝ ካልኩ ተሸውጃለሁ። እናንተን እየፈራን እናንተም ዛሬ እኮ ሙልጭ አድርገው ሰደቡኝ። በተለይ እኔና የአለቃዬ ስም ታውቁታላችኋል። ወይ አባዬ የመነኩሴ እኮ በጣም ተሰዳቢ ነው። እኔ ባላየው ያውም አልተናገርንም፣ አላስተማርንም። ሰባኪ ማለት መጥምቁን አስቡት፣ ዮሐንስ አፈወርቅን አስቡት። እኛ እኮ እንዲያንገስጻችሁ እኔ እንደውም አፌ ደረቅ ያደርገኛልና ትሰማላችኋል። ሁሌ እንዲህ ሕፃን እኮረኮማለሁ። መጋቢ ከኋላ ያሉ ኮትኩቶ አደራ እንዲያትሰደብ ይሉኛል። ሸቤ እንዳልገባ ነው መሰረቱ። ብዙ ብዙ ሰው እኔ ይጠነቀቁልኛል። የሚጠነቀቁልኝ ሸቤ እንዳልገባ ሸቤ ተጋላቸ ጥርሶቼ እና ጢሜ ወደ አፈሩ ተቀላቅሎ እኔ ደግሞ ጤና ይስጥልኝ የሚባልበት ቦታ ጤና ይስጥልኝ ያልበት ብባል እስኪ አስፈ ይጠነቀቁልኛል። እንዲህ አልነበረም ግን ስብከት። እኛ እኮ ወዲያ አይደለም አስባችሁ እኛ እኮ አይደለም እኮ ዮሐንስ እኮ ዘካርያስ የወለደው ዮሐንስ ቀርቶ ዘካርያስ እኮ ሄሮድስ ሲፈልገው በቤተ መቅደስ ወስዶ ይኸው ጌታዬ አለው። እናሳ መጥቶ ደግሞ ልጅ የት ነው ሲባል እናቱ ይዛው ጠፍታለች። ዘካርያስ በቤተ መቅደሱ አንገቱ ተቆረጠ። እንዲህ አይነት ካህን ያስፈልገናል። እንዲህ አይነት ሰባኪ ያስፈልገናል። እንዲህ አይነት አማኝ ያስፈልገናል። ስለዚህ አትፍራ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች። የብዙ ዓመት እቅዳችሁ ተስፋ የቆረጣችሁበት እህቴ ነሽ ያልክበት የሴት ልማድ የላትም ያልካት አንተም የወንድ ልማድ የለኝም ያልከው ጊዜው ደርሶ በ90 ዓመትና በ100 ዓመት መካከል አትፍራ፣ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ አለው። ክብርና ምስጋና ለስሙ ይሁንልን። አልፈቀድኩም ግን እስኪ እልል በሉ እስኪ ደስ ይበላችሁ እስኪ። አስባችኋል? አትፍራ። እሱ ማስተዋሉን አድለን ነው። ዘካርያስ ነው አትፍራ፣ አንተ የትጨነቃለህ? ማዕጠንት ብቻ አይደለም ዛሬ ደስታ ብቻ፣ ሁሉም ደስታ ተጨማመረ። አቤት ደስታ ሲጨመር የሚገርም ደስታ። ማዕጠንት አርጓል፣ ጸሎት አረገ፣ መስዋዕቱ አረገ። ክህነትህ ደስ የሚል በእግዚአብሔር ፊት የተወደድክ ነህ። ያንተ ብቻ አይደለም፣ በዙሪያው ያለው ሕዝቡ በሙሉ የሚጸልየው ጸሎት ደረሰልህ። ስለዚህ ባለቤትህ ውዷ ውዷ ኤልሳቤጥ እመቤትህ ንግሥት እቴ ርስቴ የምትላት የዛሬ ላድርገውና ዛሬ አንቺ የምትወልድ አንተ የምትይ ሴት የማን ልጆች አስተውሉ አስተውሉ። እንዲህ አልነበረም። ለዚያ ነው ዛሬ ብዙ ጊዜ የአብርሃም የሳራ ጋብቻ ብለው ሲመርቁ ንስሐ አባት ማብረሩ በአብዛኛው አሸበረቀ ደመቀ ይባላል። ካለቀ በኋላ ስለ አንቺ ትዳር አይደለም። እመቤትህ አለው ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች። ዛሬ እጥፍ ድርብ ነው። ብስራት ላበስርህ መጥቻለሁ። አትፍራ፣ ቻለው። ኧረ ቻለው ሆዴ፣ እስኪ ቻለው፣ ታልፋለህ፣ ቻለው፣ ይነጋል፣ ቻለው፣ ረሃቡን ቻለው፣ እስራቱን ቻለው፣ ፍቅሩንም ቻለው። ኧረ ቻለው፣ እስኪ ቻለው ሆዴ፣ ብዙ ትችል የለ። ስለዚህ እስኪ ይቻለው አለው። ደስታ እያበሰርኩ ነው። አስቡትኝ፣ ዕጣንህ ተብሏል፣ ጾምህ ተብሏል፣ ጸሎትህ ተብሏል፣ መስዋዕቱ ተብሏል። ማንነቱ ሁሉ ወደ እግዚአብሔር አድርጓል። አትፍራ፣ ደስ ይበልህ፣ እኔ መልአኩ ነኝ፣ ያውም ቅዱስ ገብርኤል እኔ ነኝ። ዜናው ያድስ ገብርኤል አቁርር ኩሎ መዓተ ራቦ ገብርኤል አቁርር ኩሎ መዓተ ለደቂቅ ሰለስቱ ራቦሙ አንተ ለአናንያ ወአዛርያ ዘአቁረርከ እሳተ። ገብርኤል ለአናንያ፣ ለሲድራቅ፣ ለሚሳቅ፣ ለአብደናጎ፣ ለአናንያ፣ ለአዛርያ ቀዝቃዛ ውሃ ያበረድኩ እኔ ነኝ ተልኬ ቅዱስ ቂርቆስና ኢየሉጣን በበርሜሉ ተገኝቼ አትበሉም ያልኳቸው እኔ ነኝ። ዳንኤልን በአንበሳ ጉድጓድ ከመልአኩ ጋር ተገኝቼ መልአኩ ቅዱስ ሚካኤል ጋር አመለሸጋው ጋር ሽበክንፉ ሽባክናፉ ጋር ተገኝቼ ሰዎቹ በአንበሳ ጉድጓድ ሲወረውሩት እኛ ግን ተገኝተን አንበሶቹ አይበሉህም ብለን አንበሶቹን እንዳትበሉት አማሙቁት እንዳይበርደው ብለን ለአንበሶቹ ብስራት አብስረን ለአንድ ለዳንኤል የሚያበሰርኩ እኔ ነኝ አንዱ። ስለዚህ አለው ባለቤትህ ትጸንሳለች ትወልዳለች፣ እመቤትህ ስሙም ልንገርህ አለው ዮሐንስ ይባላል አለው። ዛሬ እኮ ለዚያ ነው ስም አለው ሙት አልሆን እንጂ ዮሐንስ የሚባል ጫት ቃሚ አለ። አሁን ስም አለን፣ የእኛ ስም ችግር የለበትም። አሁን ችግሩ ስም አለን ግን ሙተናል። ከመሞት ማን ያድነን? ስም አላችሁ ሙታችኋል እንዳትባሉ ተጠንቀቁ። ሰንበት ተማሪዎቻችን ብዙ ቦታ ዙሪያ ነው። እኔ እውነት ለመነጋገር ስታጠፉ እወቅሳችኋለሁ። እኔ ጋር ተሰባስባችሁ መነኩሴ ወግድ መብት ስለሆነ እስካሁን ለ15 ዓመት እያየኋችሁ ነው። ከመካከላችሁ ደግሞ ጠፍተው መጠጥ ቤት የማያቸው በተቀዳደደ ሱሪ የለበሱ እህቶች ሲያዩን የሚደበቁ ወንድሞች አያለሁ። እንደነሱ ከመሆን እግዚአብሔር ሰውሯችሁ በቤቱ ጸንታችሁ ጸሎታችሁ፣ አስተብቆታችሁ፣ መዝሙራችሁ፣ ትዳራችሁ አምዳ ወሪዳ ሆናችሁ እግዚአብሔር ተቀብሏችኋል ለመባል ያብቃችሁ። ምክንያቱም ብዙዎች ጠፍተዋል። ገብርኤል ግን ሲያበስር በቦታው ቆማችሁ ተገኙ። ነገረው፣ አትፍራ፣ ዛሬ ደስታ ብዙ ነው። ስሙንም ዮሐንስ ትለዋለህ አለው። ደስታም ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ሣህል ወርትዕ ተራከባ፣ ጽድቅ ወሰላም ተሳሐማ፣ ርትዕሰ እምድር ሠረጸት። ዮሐንስ ማለት አለው ምሕረትና እውነት የተገናኙለት፣ ጽድቅና ሰላም የተስማሙለት፣ ሰማያዊ ሲሆን አምላኩን ሰማያዊውን አምላክ ምድራዊ ኮንኪ ባሕር ዘጐየይኪ፣ ምን ሆንሽ ባሕር ስትባል ባሕር ሲሸሽ ዮሐንስ ከጌታ ጋር ነበረ። ክብርና ምስጋና ለስሙ ይሁንልን። እንዲህ አይነቱ ልጅ ትወልዳለህ አለው። እንዲህ አይነቱ ልጅ ትወልዳለህ አለው። እሱ ግን ደነገጠ። አሁን ተጠራጠረ። በጌታ ፊት አለው ታላቅ ይሆናል። በጌታ ፊት በማን? በኢየሱስ ክርስቶስ ፊት ቀድሞ ያስጠምቃል። እናንት ንስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያላግባብ ያገባውን አታግባ፣ አታመንዝር፣ አትስረቅ የሚል ጀግና እናት አለ። የዛሬን አድርገውና ዛሬ እኮ መጥተን እንዲህ ነው እያከክ ነው ዛሬ። አሁን ወደ እኔ ብትመጡ አስባችሁታል? ዮሐንስ ግን ሄሮድስ የወንድሙ ሚስት ያለው ሄሮድስ ሆይ ንጉሡ አለ፣ አቤት፣ 1000 ዓመት ንገሥ፣ ወንድምህ ሳይሞት የወንድምህ ሚስት አታግባ፣ አሳትወርስ፣ ገመድ አታውርስ፣ ስርዓት ያዝ፣ ስርዓት ያዝ። ዮሐንስ አፈወርቅ እና አትናስያ፣ ወይዘሮ አትናስያ ንግሥት ሆይ 1000 ዓመት ንገሺ፣ የድሃ ብር ግን አትመልሽ፣ የድሃ መሬት መልሽ። አልመልስም ካልሽ እንዳትገቢ ቤተክርስቲያን፣ ሥጋው ደግሞ እንዳትቀበይ ከልክዬሻለሁ። እናንተና እኔ እንዴት ነን አሁን? እኛ እኮ አንድ አባት ንስሐ አባት፣ አንድ አባት ደብረ ሊባኖስ የምንይዝ፣ አንድ አባት ዝቋላ የምንይዝ፣ አንድ አባት ኩኬለሽ የምንይዝ፣ አንድ አባት ስሜነሽ የምንይዝ፣ አዲስ አበባ ለመዝናኛ ብቻ የምንይዝ፣ ወጥተን የቀረን፣ ታይተን የጠፋን፣ ጸሎታችን የበካነብን፣ ምጽዋታችን የጠፋብን፣ የምንረግጠውን የማናውቅ፣ የምንናገረውን የማናውቅ፣ መጽናት ያቃተን ዓላማ ቢሶች ነን እኮ። ብዙዎች የሚደሰቱበት ከጌታ ፊት ተቀድሞ እውነትን የሚናገር፣ ንስሐ ግቡ የሚል፣ በወንጌል እመኑ የሚል፣ ከኋላ ቀድሞ የሚመጣው፣ ከኋላ የሚመጣው የእግሩ ማሰሪያ መፍታት የማልችለው ነው። እኔ በውሃ አጠምቃችኋለሁ፣ ከኋላ የሚመጣው ግን በእሳት ያጠምቃችኋል፣ መንሹ በእጁ ነው እያለ ማን ነቢዩን፣ ሐዋርያውን፣ ሰማዕቱን፣ ጻድቁን፣ ዛሬ የተወለደውን ነቢይ ልዑል ቅዱስ ዮሐንስ አልቦ ዘየዐብየከ በመንግሥተ ሰማይ፣ በመንግሥተ ሰማይ ሴቶች ከወለዱት እንዳንተ ያለ የለም የተባለ ዮሐንስ የምትባሉ ክብራችሁን ጠብቃችሁ ስማችሁን ይዛችሁ ለመኖር ያብቃችሁ። አሜን። ያብቃን ነው እስኪ።
ስለዚህ ዛሬ በአጭሩ እምቢ አለ። እንዴት? እኔ እኮ የሴት ልማድ ያነስ የወንድ ልማድ ከጠፋ ቆይቷል። ስለዚህ አይሆንም። እሷም እኮ
የወንድ ልማድ ከጠፋባት እስከሚሆን ዲዳ ሁን። ምን እስከሚል? እስኪ ሁላችሁም እስከሚሆን ነው። እስኪ ዲዳ ሁን። ዲዳ ከመሆን ማን ይሰውረን? በመብርሃን ከኋላ ያላችሁ እስኪ ሁላችሁ ተነሱ እስኪ ለክብር የራቃችሁ ቅረቡ እስኪ ወዲያ የተነሳችሁ እየጨረስኩ ነው። እዛ ጠጋ እስኪ ሞቅ ብሎ እንጨርስ እስኪ። እኔ ከመጥቀር እስኪ ጠጋ፣ ሀገሬ ሩቅ ነው እንደምታውቁት፣ እኛው ዙሮ እስኪ የራቃችሁ በሙሉ ከወዲያ ያላችሁ፣ ወዲያ ያላችሁ እስኪ በመብርሃን በመጥምቁ በዮሐንስ ደግሞ በእምዬ ማርያም ኑ እስኪ።
እስኪ ለምን ዲዳ ሆናችሁ? ማነው ዲዳ ያደረገብን? ምን መጣ? አትፍሪ ድንጋዩ ላይ አትቀመጭ እያለሽ፣ አትፍራ ድንጋዩ ላይ አትቀመጥ አትራቅ እያለሽ፣
እኔና እናንተን ማን ነው ያራቀን? በመብርሃን ከሚያርቀን ከጥንተ ጠላታችን ከዲያብሎስ ማን ያድነን? በአንድ ቃል ማን ያድነን? ማን ያድነን? ማን ይርዳን? የዘካርያስ፣ የኤልሳቤጥ፣ የመጥምቁ ዮሐንስ አምላክ ይርዳን። እስከሚሆን ዲዳ ሁን ተባለ። ቀኑን ጠብቆ ጠዋት እንደሰማችሁት መጥምቀ መለኮት ቅዱስ ዮሐንስ በዛሬው ቀን ሰኔ 30 ቀን ተወለደ። ሲወለድ የዘካርያስ ማን ይባል ሲባል ኤልሳቤጥ ዮሐንስ አለች። በቤታችሁ በዘመዶቻችሁ እንዲህ አይነት ስም አለ ወይ ቢባል የለም፣ እስኪ እንዲህ ይባላል። በሴት ቢጀመር በወንድ ይለቅ ነውና በዛሬው ዕለት ዘካርያስ ዮሐንስ ብሎ ስሙን ሲጠራ አንደበቱ ረታ። እኔና እናንተም የእግዚአብሔርን ስም ስንጠራ አንደበታችን፣ ሕይወታችን፣ ዘመናችን፣ ጊዜያችን ረትቶልን፣ ጊዜ በጅቶልን፣ ሰላም ሰጥቶን የአራስ ክረምት በሰላም ነግቶ ለማየት ያብቃን። አትፍራ። ጾምህ በሉ እስኪ ጸሎትህ ተሰምቷልና አትፍራ። እስኪ ሁላችሁ ጸሎትህ በሉ እስኪ ተሰምቶልሃልና አትፍራ። ጾማችን፣ ጸሎታችን፣ ያበራችሁ ሻማ፣ ያቀረባችሁት መስዋዕት ሁሉ ተሰምቶላችኋልና እግዚአብሔር ሁላችንን ይስማን። ይኸው እየተቀረጸ ነው፣ ሁላችን እየሰማን ነው። ስለዚህ እናንተ ርቱ ሚዲያ የሚለውን እየገባችሁ በተለይ የዛሬ ወር እንገናኛለን። እስከ ዛሬ ወር እግዚአብሔር ጠብቆ መልካሙን ነገር እንዲያድለን የ touch screen ያላችሁ በሙሉ ርቱ ሚዲያን አበረታተን። ርቱ ሚዲያ ይኸው ከተጀመረ ጀምሮ እኛን እያገለግለን ነው። ሳትፈሩ ርቱ ሚዲያን ዩቲዩብ ላይ ገብታችሁ፣ ቴሌግራም ላይ ገብታችሁ፣ ኢንስታግራም ላይ ገብታችሁ ሁሉ subscribe አድርጋችሁ ዝናችን በዓለም ላይ ተሰምቶ የዮሐንስ አምላክ ቅዱስ ገብርኤል ቦታችን ታውቆ ለማየት ያብቃል። በድጋሚ ጸሎት በሉ እስኪ ተሰምቶልሃልና አትፍራ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ሰላም ለሁላችን ይሁን። ይቆየን።
በመምህራችን ላይ አድሮ ጊዜያችንን ሰዓታችንን እንደዚህ አሳምሮ እንደ ሰማይ ከዋክብት እንደ ምድር አሸዋ አብዝቶ ይህንን ቃል የመገበን አምላከ ቅዱሳን መድኃኔዓለም ስሙ የተመሰገነ ይሁን። እልል በሉና እግዚአብሔርን አመስግኑላችሁ። ታናሽነቴን ሳይንቁ እንደ አባትነታቸው፣ እንደ መምህርነታቸው፣ እንደ ምንኩስናቸው ጠዋት ጀምሮ እስካሁን ሰዓት ድረስ ታናሽነቴን ሳይንቁ እንደዚህ በአማረ ሁኔታ ከኛ ጋር ስላመሹ አባታችን ክቡር አፈ በረከት አባ ዘበሰናይ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር በቸርነቱ ያብዛልን። በቃላቸው እድሜና ጤና ይስጥልን በሉ። ኧረ አይሰማም፣ ጮክ በሉና በሉ። አዎ፣ ወላዲተ አምላክ በነፍስም በሥጋም ትጠብቅልን፣ ክፉ አይንካቸው። ከዚህ የበለጠ ያለምንም ፍራቻ ያለምንም መንፈራገጥ በግሳጼና በሐዋርያነታቸው እንዲጸኑ አምላከ ቅዱሳን በድጋሜ ያግዝልን። ሁላችሁም እልል በሉና እግዚአብሔርን አመስግኑልን። ያጨበጨባችሁት ለእግዚአብሔር ነው ለእሳቸው ነው? ለእግዚአብሔር ነው ለእሳቸው ነው? እሳቸውን ስላቆመ እግዚአብሔርን ስለተናገረ አይደለም። እግዚአብሔርን ልናመሰግነው እስኪ በድጋሚ አመስግኑ ከልባችሁ። ከእኔ ጋር እሳቸው ቢቆሙና እንግዲህ ተኩል ሆኗል። እንደ ሌላው ሰው መኪና ቢኖረን እሸኛቸው ነበር፣ ግን ስለሌለ መነኩሴ ጣጣ የለበትም። ቆላውንም በረሃውንም ስለለመዱት ምንም አይመስላቸው ቢመሽም ማለት ነው። ደግሞ ክፉ እንዲነካቸው ስለማንፈልግ እልል በሉ በአንድነት ዘምሩ ብዬ ከኔ ጋር እንዘምርና አንድ ዝማሬ የመጨረሻውን ዝማሬ የደብራችን ሰንበት ተማሪዎች ያሳርጉታል። እሳቸውን እንሰዳቸዋለን ወደ ቤታቸው በፍቅር። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩም ዘምሩለት የሚለውን ስለምናውቀው በጋራ እንዘምራለን። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። ማንም የለም በሉ። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ፣ ፍቅሩ ማይለካ አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ ጋራ። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ስራውን እናድንቅ እንዲህ ለወደደን፣ ከማያልቀው ፍቅሩ በረከት ላደለን፣ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ። ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ቀጥታ ወደ ደብራችን ሰንበት ተማሪዎች መዘምራን። ቶሎ ቶሎ። ክፈችዋ።
መድኃኒቴ ጽድቅህን